ሰላም ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምናላችሁ፣ እንደምንከረማችሁ፣ እንደምንሰነበታችሁ። በእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮውን like እያደረጋችሁ የምንመለከት የምናዳምጥ ይሆናል ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ እነማን ናቸው መቼም እንደማትሉ ተስፋ አለኝ። እነሱም ደግሞ ካላችሁ እነ ሄሉ፣ እነ ኤዱ እንዲሁም ደግሞ እነ እንዳልክ ጥሌን ጨምሮ ማለት ነው። እንግዲህ ትናንትና እንደተመለከትነው ያው እየተፋለሙ በቃ ነገርየው ጠበቅ ያለ ነገር አስመስለውት ተመልክተናል ማለት ነው። ዛሬ እንግዲህ በአዲስ ታርቀው መጡ ወይንስ ደግሞ ብሶባቸው መጡ የሚለውን የምናይ ይሆናል። ዛሬ እንግዲህ ኤዱና ሄሉ ያው ነገርየውን እያባባሱት እየተፋለሙ ነው የሚገኙት። እንግዲህ ጥሌና እንዳልክ የበይ ተመልካች ሆነዋል ማለት ነው። ያው ነገሩ ገና መጣ እንዳሉ ሰላምታ ሳይቀያየሩ በቃ ጠብ ነበረ። ቤቱን መልሽለት አትመልሽለት ምናምን አይነት ነገር እና ይህን እንዳለ ሆኖ እንዳልክና ሄሉ ጓደኛማቾች እንደሆኑ ጠንቅቀን እናውቃለን። ያው ሄሉም ደግሞ ፍቅር ያዘኝ ብላ እንደጠየቀችውም በ social media ላይ እየታየ ነገር ስለሆነ አይተናል። እንዳልክ ግን ያን ነገር ተቀባይነት አላደረግላትም። ያንን ምንም አልተቀበለውም ነበረ እና ደግሞ ጓደኝነታቸው ጠንከር እንዳለና ያው በደንብ ጓደኝነታቸው ቅርርብነት እንዳላቸው እንግዲህ ሲነግሩንም ነበረ፣ ሲሆን የሚያየነው ነገር ነው። Okay፣ ግን ቤቱን በስሟ ሲያደርግላት ቤተሰቦቿም አያውቁም ነበረ፣ ጥሌም አያውቅም ነበረ። ተንግዲህ ዛሬ ያችን ከናቲ ጋር መቼም ያው እነሱም እሷን የሚያነሱት እኛም እሷን እያነሳ መሆን አለበት ራሳችን የምንናገረው ማለት ነው። ያችን በመስማት እንግዲህ ብቻዋን አይደለችም ይቺ በስሟ ያደረኳት ቤት በስሜ እንዲዞርልኝ እፈልጋለሁ ያለው አሁን ነው። ከአሁን ፊት ያው አልሰማንም። በስሟ ቤት አዙሬ እንደዚህ ቤት ገዝቼ ብለው ሚዲያ ላይ አላመጡትም። ተንግዲህ ያችን ነው ርዕስ አድርገው አሁንም በዛች ርዕስ እንትን እያሉ ያሉት እና ተንግዲህ እንዳልክና ሄሉ ጓደኛማቾች ከሆኑ፣ ቤቱ በስሙ ከተደረገ፣ ቤተሰብ ካላወቀ ዛሬ ኤዱ መታት እንግዲህ እንዴት ተህይወቱ ውጭለት፣ ቤቱን መልሽለት፣ እኛ አንፈልግሽም አይነት ነገር እንዴት ልትላት ትችላለች? የሰው ልጅ ጓደኛማቾች ከሆኑ፣ እርግጥ best friend ከሆኑ እኛ አንፈልግሽም የሚለው ቃል እንዴት መጣ ነው? ሄሉና እንዳልክ ፍቅረኛማቾች ናቸው የሚለው ነገር ጥያቄ አልሆነባችሁም? ለማንኛውም ማለት ነው እኔ እንደተረዳሁት ከሆነ ያው በጠብ ጊዜ ሳይሆን በፍቅር ጊዜ ቤተሰብን ማስተዋወቅ እንዳለበት፣ አንድ ሰው በጓደኝነት ቤተሰብ መተዋወቅ ደስ ይላል። ማለት እንደዚህ best friend ስትሆኑ እናትንም አባትንም ቤተሰብንም እናቴ ነች አባቴ ነች እንዲህ ነው ብሎ ለጓደኛው የተቀራረበ ጓደኛ እንዲኖር መተዋወቁ የተሻለ ነው ብዬ አምናለሁ። More ግን ደስ የሚለው በፍቅር ሰዓት ሲሆን ነው ቤተሰብን ማስተዋወቅ ደስ የሚለው። ግን በጠብ ሰዓት ቤተሰብን ማስተዋወቁ ትንሽ ከበድ ይላል። ምክንያቱም ስሜታዊ ሆኖ መናገር እንትን ስለሚለው ማለት ነው። ምክንያቱም አሁን እንዳልክ ያው በእነሱ ላይ እንዳልሆነ ያው ተናግሬያለሁ። በነገራችን ላይ ሆኖ እንኳን ቢሆን ቤቱን በስሙ ሲያዞር ለቤተሰብም ለማንም አልተናገረም። ለሄሉና ለሄሉ ብቻ ነው የነገራት። እንግዲህ ዛሬ ጠብ እንኳን ቢኖር አልሰጥም እንኳን ብትለው ቤተሰብ ጋር የሚደርስ ነገር ሳይሆን ቀስ ብሎ እርስ በራሳቸው የሚፈቱት ነገር ነበር እና እንግዲህ እህቱን አምጥቶ ቤቱን እንድትመልስ እህትየዋ ስትናገር ነበረ። እንግዲህ ቤቱን መልሽለት፣ ህይወቱ ውጪ የራሱ ህይወት ይኑረው ብላ ነው ስትናገር የነበረችው ኤዱ። ይህ የሚያመላክተው በፍቅርም መሀል ሆነ በጓደኝነትም መሀል ሆነ በትዳር መሀል ጣልቃ ሰውን ያው ቤተሰብ ቤተሰብ ነው፣ የትም አይጣልም፣ መጣልም የለበትምም። ቤተሰብ መከበር አለበት። ግን ቤተሰብ የሚከበረው እንዴት ነው? እናንተ ፍቅረኛማቾች እንኳን ብትሆኑ በመካከላችሁ ቤተሰብ በጠባችሁ ሰዓት ካስገባችሁ አንዳንድ ቤተሰብ ሊያስታርቅ ሊያስማማ ይችላል ማለት ነው። አንዳንድ ቤተሰብ ደግሞ ያው ስሜታዊ ሆኖ ድንገት በሚናገረው ነገር ከዛ ከሰው ጋራ መቀያየም ይመጣልና ቤተሰብ ደስ የሚለው በፍቅር ሰዓት ሲሆን ነው። ጠባችሁን በጠብ ራሳችሁ ስትፈቱት፣ በጓደኝነትም ሆነ በትዳርም ሆነ በሌላም ነገር ሲሆን ራሳችሁ ስትፈቱት ነው። በጠብ ሰዓት ግን ቤተሰብ እንዲህ አደረገችኝ፣ እንዲፈጠረችኝ፣ እንዲሆነችብኝ ብሎ ቢናገር ቤተሰብ ያችን ሴት ወይንም ያንን ወንድ ስለሚጠላው ነገሩ የባሰ እንዲከር ነው የሚሆነው ማለት ነው። ግን እናንተ ሁለታችሁ ስትፈቱት ነገርየው ቀለል ብሎ ቤተሰብን ባልሰማ መልኩ ሲሆን ቤተሰብ ምንም ነገር ምንም እንዳልተፈጠረ ሆኖ ህይወታችሁን እንድትቀጥሉ ያደርጋችኋል ማለት ነው። ግን ትንሽ ስህተት ካለ ለቤተሰብ እንዲህ ነው ብሎ ከተነገረ ቤተሰብ ያው ነገም ተነጎዳም ደግሞ ደጋግሞ የሚጎዳ መስሎ ስለሚታያቸው ያንን ሰው ከዛ ሰውዬ የማራቅ ሂደቱ በጣም ከፍ ነው የሚለው ማለት ነው። እና ይህን የተረዳሁት ምንድን ነው፣ ቤተሰብን ማስተዋወቅ ያለብን በፍቅር ሰዓት እንጂ በጠብ ሰዓት አይደለም የሚለውን ተረድቼበታለሁ እንደኔ ማለት ነው። እንግዲህ ያው ኤዱና ሄሉ አንቺ በረሮ አንቺ ፌንጣ ምናምን እየተባባሉ ስድባቸው ደግሞ በጣም ነው ያሳቀኝ። ለማንኛውም ወንድምሽ ወዶኝ ነው እኮ እኔን የሚከተለኝ ብላ ስትላት እንዳልክ ሲስቅ ነበረ፣ ሄሉም ስስቅ ነበረ። ማን የወደደሽ እያለ ሲስቅ ነበረ። እንደምትዋደዱ እርግጥም ነው። ምክንያቱም እዚህ ላይ ደግሞ ለይቶባችኋል። እንዳልክም ሄሉም ስስቁ ነበረ። ትምህርቱ ግን እኔ እንደገባኝ ከሆነ በቤተሰብ በጓደኛ አማቾች መካከልና በፍቅረኛ አማቾች እንዲሁም በትዳር አጋር መሀሎች ጣልቃ ሌላ ሰው መግባት እንደሌለበት፣ መግባትም ካለበት በፍቅር ሰዓት ነው እንጂ በጠብ ሰዓት ደግሞ መግባትም ካለበት ነገሩን ፈቶ እንዲያስታርቅ ነው እንጂ ስሜታዊ ሆኖ ከዛ ከሰውዬ ጋራ ያልሆነ መልስ እንዲመላለስ አይደለም። ምክንያቱም የሴትም ቤተሰብ ሊሆን ይችላል፣ የወንድም ቤተሰብ ሊሆን ይችላል። እንደው በትዳር እንኳን ብንወስደው ማለት ነው። በትዳር እንኳን ብንወስደው እንኳን በጓደኝነት የወንድየው ጎሳ ያ ሰውዬ ተነካ ብሎ የሚናገር ከሆነ፣ የእሷም ጎሳ ያች ሴት ተነካ ብሎ የሚናገር ከሆነ ነገሩ ከፍቅሩ ጠቡ ነው የሚያመዝነው። እና እዚህ ጋር መሆን ያለበት ቤተሰብ በሚጠራበት መልኩ ይጠራል። በምትሰዳደቡበት በምትናቆሩበት ሰዓት ሳይሆን በፍቅር በሆናችሁበትና አግባብ ባለው ቁጭ ብላችሁ በምትመካከሩበት ሰዓት፣ ባልተግባባችሁበት ሰዓት ቤተሰብ ይጠራና ይሄ ነበረና ይሄ ነገር አልፈታ ብሎናል፣ እስኪ ፍቱልን የሚል ነገር ስታቀርቡ ቤተሰብ በስነ ስርዓቱ የሚፈታውን ነገር ይፈታል ማለት ነው። ግን እንደዚህ አልሰጥም አለኝ ታመጫለሽ በግድ በእንትን የሚለው ከሆነ ነገርየው ይብስና አንዳንድ መመላለስ ሲመጣ መቀያየም ይመጣል። ምክንያቱም ከወንድየውም ከሴቷም በኩል ማለት ነው፣ በትዳር በኩል ከሆነ ማለት ነው። እና ደግሞ በጓደኝነት ሲሆን ደግሞ ያው እናንተ ጓደኝነታችሁ ሁለታችሁ አይደለም ያጠናከራችሁት፣ እንደሆኑ እንኳን ቢሆን ሁለታችሁ አይደለም ያጠናከራችሁት። ነገሩ ማለቅ ያለበት ሁለታችሁ ሆናችሁ ነገሩን መፍታት ካለባችሁ እንደዛ ነው። አለበለዛም ደግሞ በጓደኛ ጓደኛ ተጎናችሁ ካለ በጓደኛ ጓደኛችሁን የጋራ ጓደኛችሁን በማማከር ነገሩ እንዲፈታ ማድረግ ይቻላል። አሁን እኔ እያልኩ ያለሁት ያው ቤተሰብ ከዛ ከሰውዬው ጋራ መነቋቆር እንዳይመጣ፣ የሁለቶቹ ፍቅር እንዳለ ሆኖ ቤተሰብ ጣልቃ ገብቶበት አንዳንድ ነገር ሲነጋገሩ ከቤተሰብ ጋር ሆድ ከሻከረ በኋላ ፍቅር እንኳን ቢኖር፣ እንደው ሌላ የፍቅር life እንኳን ቢኖር ውስጣቸው እንዲሻክር ይደረጋል ማለት ነው። እና ቤተሰብ መተዋወቅ ያለበት በጠብ መልኩ ሳይሆን በፍቅር መልኩ እናንተ ጥሩ ሁኔታ ላይ ስትሆኑ ቤተሰብን መተዋወቅ፣ ከዛም በኋላ ለጠቡም ለፍቅሩም ቀለል ይላቸዋል። እናንተንም ለመምከር እናንተንም ለማግባባት ቀለል። ግን ጓደኛማቾች ሆናችሁ በጠብ ሰዓት ከሆነ ያ ሰው መጥቶ እንዴት ወንድሜ ላይ እንደዚህ ትሆኛለሽ እንዴት ምናምን የምትል ከሆነ ከዛች ከማታውቃት ሴት ጋራ ብዙ መሻክል ውስጥ ወይንም ችግር ውስጥ ይገባሉ ማለት ነው። እና እኔ የተረዳሁት ነገር ቢኖር ምንም አይነት ነገር ቢኖር ጓደኛማቾች እስከሆኑ ድረስ ተማምነን እስካደረግነው ድረስ ሌላ ሰው ወይንም ቤተሰብ ጋር ሄዶ ሌላ ችግር እንዳይመጣ ምክር አይነት ነገር ይመስለኛል። እኔ እንደተመለከትኩት እንዳየሁት ነው። እንግዲህ ነገርን በነገር ሳይሆን በመልካምነት ስናደርገው መልካም ይሆናል በሚለው ወስጄዋለሁ። እናንተ ደግሞ የራሳችሁን comment እስኪ ያስቀምጡልኝ። እንማርበት፣ እንማማርበት፣ እንረዳዳበት ማለት ነው። ውዶቼ፣ ፍቅሮቼ፣ ማሮቼ በሌላ ቪዲዮ ውስጥ የምንገናኝ ቸር ሰንብቱ። እንግዲህ እስከዛው like እያደረጋችሁ የምንቆይ ይሆናል። Goodbye።